ምንድን ነን? ሀብታሞች ነን?
ድሆች ነን።
ከሰው ሁሉ በሉታ እንዴ! ለምን ትቆርጣለህ አንተ? ትኩረት እንጂ ተው። ከሰው ሁሉ፣ አሜን። ሚስኪንና ከሰው ሁሉ ሚስኪን አይለያይም ፓስተር? ገብቷል። ሚስኪን ይሻላል፣ ሚስኪን ይሻላል። ገብቷል። ከሰው ሁሉ ሚስኪን ግን is dangerous word፣ አንተ በጣም ከባድ ቃል። ከሰው ሁሉ፣ ዓለም ላይ ካለው ሰው ሁሉ ሚስኪኑ ሰውዬ አንተ ነህ። ገብቷል። በቁስ ብቻ ተስፋ የምታረግ ከሆነ፣ በዚህ ምድር ነገር ብቻ ተስፋ የምታረግ ከሆነ፣ ይኸውልህ 300 ይሁን 700 ምናምን ሚሊዮን ሰው አለ ይባላል። ከዚህ ሰው ሁሉ ሚስኪኑ አንተ ነህ። ከ homeless ሰው ሁሉ አንተ ሚስኪን ነህ። ገብቷል። Homeless ሁሉ ይሻላል ከአንተ። ገብቷል። ክርስቶስን በዚች ምድር ብቻ ነገር ብቻ ተስፋ ካደረግን ከሰው ሁሉ ይልቅ እኛ ምንድን ነን? ሚስኪን እንዳትሆን ጥሩ አይደለም። እግዚአብሔር የተመሰገነ። ስለዚህ ኢየሱስ ክርስቶስ ከሙታን በመነሳቱ ምክንያት ሕያው ተስፋ አገኘን። ጌታ የተመሰገነ። ሕያው የሆነ ተስፋ አገኘን። ያ ተስፋ ደግሞ የሚፈጸምና ዘላለማዊ ተስፋ ነው። ጌታ ይመስገን። ያ ተስፋ ነው እዚህ ምድር ላይ ደስ ብሎን እንድንኖር የሚያደርገን። ያ ተስፋ ነው ደስታ የሚሰጠን፣ ሙሉ ደስታ የሚሰጠን። Because we are guest። እኛ እንግዶች ነን። ጌታ የተመሰገነ። እንግዶች ነን። ስለዚህ እንግዳ የሚባለው ነገር ሰው ቤት ሲሄድ አቀማመጡ ሁሉ ስነ ስርዓት አይደለም እንዴ? ፈታ ብሎ ነው እንዴ የሚቀመጠው? ገና ጫማህን አታውልቅ ምናምን ይባላል። ገና በር ላይ ተሸማቆ እኮ ነው ጫማው የሚያወልቀው፣ ፈልጎ አይደለም የሚያወልቀው። By the way ሰው ቤት ስለሆነ ቤቱ ቢሆን ዘው ብሎ ነበር የሚገባው። ገብቷል። እንግዳ ስለሆነ ገና ሲመጣ በር ግጨጫም ኧረ ጫማህን አታውልቅ ትለዋል። ገብቷል። እንግዳ ብላ ስትለው በቃኝ አልበቃውም እኮ እንግዳ ስለሆነ ነው። ገብቶሃል? ወይም ትንሽ ይበላና አይ ከዚህ በላይ አልበላም ይልሃል። ገብቶሃል አይደል? እንግዳ ስለሆነ ነው። We are guest። የእንግድነት ስሜት እናንተ ላይ ራሱ መጨመር እፈልጋለሁ። እዚህ ምድር ላይ እንግዳ ነህ። ዘና አትበል፣ ዝም ብለህ እንደ እንግዳ ኑር፣ እንደ እንግዳ አስብ። እግዚአብሔር የተመሰገነ። ሀገር ግን አለ፣ ርስት ግን አለ። እግዚአብሔር የተመሰገነ። ለዚህ እኮ ነው በፊልጵስዩስ መጽሐፍ ላይ ምዕራፍ 4 ላይ ሄዳችሁ ስታነቡ ጡረታ የወጡ የሮም ወታደሮች እዛ አካባቢ ይኖሩ ነበርና በጣም በቃ ጉራቸው የሚቻል ሰዎች አሉ። ገብቷል። እኔ ሮማዊ ነኝ ይለዋል። ማለት አሜሪካዊ ነኝ ማለት ነው፣ በዚህ ቋንቋ ማለት ነው። ስለዚህ ጳውሎስ መጣና እንደዚህ አላቸው፣ እረ እኔ እሻላለሁ፣ የሚበልጥ አገር አለኝ፣ አገሬ በሰማይ ነው። እረ የሚበልጥ ንጉሥ አለኝ ከኔሮ ኢየሱስ የሚባል የነገስታት ንጉሥ አለ አላቸው። ወሪ ሮማዊነት በመወለድ አግኝቻለሁ ያለው ጳውሎስ በሕግ አይደለም የተሰጠኝ፣ ገዝቼ አይደለም በገንዘብ፣ በመወለድ አግኝቻለሁ። ተው፣ ይሄ ምንም ዋጋ የለውም። ሀገር አለኝ በሰማይ፣ ከዚህ የሚበልጥ ከኔሮ የሚበልጥ ደግሞ ንጉሥ አለ። ዓለምን አንቀጥቅጦ ከሚገዛው ከኔሮ የበለጠ ንጉሥ አለኝ። እግዚአብሔር የተመሰገነ ይሁን። ወገኖቼ፣ ኢየሱስ ክርስቶስ ከሙታን ባይነሳ ኖሮ ይህ ሕያው ተስፋ አይኖረንም ነበር። ነገራችን ሁሉ እዚሁ ይቀር ነበረ። ኢየሱስ ግን ከሞት ከተነሳ በኋላ ወደ አባቱ ሲሄድ እንደዚህ አለ። ዮሐንስ ወንጌል ምዕራፍ 16 ላይ እኔ እሄዳለሁ፣ እኔ ባለሁበት ደግሞ እናንተ ምን ትሆናላችሁ? ትኖራላችሁ። ይህስ ባይሆን ባልኳችሁ ነበር፣ በአባቴ ቤት ብዙ ስፍራ አለ አለ። ጌታ የተመሰገነ። ኢየሱስ ከሞት ተነስቶ ወደ አባቱ መሄዱ ያ ለኛ ሕያው ተስፋ። እግዚአብሔር የተመሰገነ። ስለዚህ ዳግመኛ የተወለድነው ለምንድን ነው? ለዚህ ተስፋ ነው። ዳግመኛ የተወለድነው እንደ እግዚአብሔር ምሕረት ነው። እግዚአብሔር ከወደደን ከትልቅ ፍቅሩ የተነሳ ከክርስቶስ ጋር ሕይወት ሰጠን። ስለዚህ በእግዚአብሔር ታላቅ ምሕረት የተነሳ ኃጢአተኛ የሆንን እኛ ሕይወት አገኘን። ኃጢአተኛ የሆንን እኛ ከዳንን በኋላ ደግሞ ተስፋ ተሰጠን። እዚሁ ኤፌሶን መጽሐፍ ምዕራፍ 1 ላይ የእግዚአብሔር ቃል ሲናገር ቁጥር 13 ላይ እንደዚህ ይላል፣ እናንተም ደግሞ የእውነትን ቃል ይኸውም የመዳናችሁን ወንጌል ሰምታችሁ ደግሞም በክርስቶስ አምናችሁ በተስፋው መንፈስ በመንፈስ ቅዱስ ታተማችሁ፣ እርሱም የርስታችን መያዣ ነው። ጌታ ይመስገን። የርስት መያዣ ማለት በእኛ ሀገር ቋንቋ ቀብድ ማለት ነው። በዚህ ሀገር ቋንቋ ደግሞ deposit አይደል?
ሄደህ የሆነ ነገር ልትገዛ ከፈለግ መጥቼ ወስደዋለሁ ስትል ምንድን ነው የምትለው? Deposit አድርግ ይለዋል። 10% ወይም የሆነ percent deposit አድርግ ይባላል አይደል? ስለዚህ እኛ የእውነትን ቃል የመዳናችንን ወንጌል ሰምተን በክርስቶስ ስናምን በተስፋው መንፈስ፣ መንፈስ ቅዱስ አንዱ ከሚጠራበት ስም የተስፋ መንፈስ ነው። አሜን ሃሌሉያ። በተስፋው መንፈስ ምን ሆናችሁ? ታተማችሁ፣ ምልክት ተደረገባችሁ። That means አንተ የመንግስተ ሰማያት ዜጋ ነህ። ታተመብህ። የታተመብህ በትልቅ ማህተም፣ በመንፈስ ቅዱስ በሚባል ማህተም ታተመብህ ማለት ነው።
ሃሌሉያ።
ስለዚህ አንተ ምንድነህ? ዜጋ ነህ። ዜግነት እርግጠኛ ነው። የእርግጠኝነት ማህተም አርፎብሃል። አንድ ነገር ማህተም ስታደርግ እርግጠኛ ነኝ ማለት ነው አይደል? ስለዚህ ማህተም አረፈብህ ማለት ነው። ያ ብቻ አይደለም፣ የርስታችንን መያዣ ምን አደረግን ይላል። እንዴት ደስ እንደሚል ገብቷል። ዝም ብለን አይደለም የምናምነው ራሱ ገብቷል። ዝም ብለን በአየር ላይ እንድናምን አላደረገንም ጌታ። ያመነውን ነገር ቀብድ ሰጥቶናል። አሜን። የዘላለም ሕይወት ታገኛለህ ወይ፣ መንግስተ ሰማያት ትገባለህ ወይ ብትሉኝ ሰው ሁሉ በጣም እርግጠኛ ነው። በጣም የሚገርማችሁ አንድም የሚጠራጠር ሰው የለም ከእናንተ ውስጥ አይደል? ትገባለህ ብሎ አሁን ሰውዬው ምንድን ነው የሚለው? እንዳውም አንዳንድ ሰው እንዴት እንደዚህ ብለህ ትጠይቀኛለህ ብሎ ሊቀየም የሚውል ይችላል። እርግጠኛ ምንድን ነው እርግጠኛ ያደረገ? የተቀበልከው ቀብድ ነው። ያ ቀብድ ምንድን ነው? መንፈስ ቅዱስ ይባላል።
አሜን።
ጌታ ይመስገን። ማህተሙ ምንድን ነው? መንፈስ ቅዱስ ነው። የተቀበልከው ቀብድ ነው። ስለዚህ እርግጠኛ ነህ፣ በጣም እርግጠኛ ነህ። ያላየኸውን ነገር እንዲህ ከዚህ በፊት ሄዶ የነገረ ሰው አለ እንዴ? እንዴት ነው እርግጠኛ የምትሆነው? እንደዚህ ገብቷል። መንግስተ ሰማይ ሄዶ የመጣ ሰው አለ እንዴ? ሄጄ የመጣው ቢለኝ እኔ በምን እርግጠኛ ሆናለሁ? ሄዶ ይምጣ ይምጣ በምን አውቃለሁ? ገብቷል። እንደዚህ የሚባሉ ብዙ ምስክርነቶች ሰምቼ አውቃለሁ። ግን እርግጠኛ የሚያደርገን ነገር ምንድን ነው? የተቀበልነው መንፈስ ነው። ያረፈብን ማህተም ነው። ጌታ የተመሰገነ። ኢየሱስ ጌታ ነው። ስለዚህ ኢየሱስ ክርስቶስ ከሙታን በመነሳቱ ለሕያው ተስፋ አያችሁ፣ የተወለድነው ለምንድን ነው? ዝም ብለን ለመኖር አይደለም። እዚህ ምድር ላይ ለመኖር፣ ለመብላት፣ ለመጠጣት፣ ለምናምን ብቻ አይደለም። የተወለድነው እንደ ምሕረቱ ብዛት ዳግመኛ የተወለድነው ለሕያው ተስፋ። እግዚአብሔር አምላክ የተመሰገነ።
አሜን።
ያ ሕያው ተስፋ ደግሞ ምንድን ነው? ተስፋ የምታደርጉበት ነገር ምንድን ነው? የማይጠፋ፣ የማያልፍ፣ የማይበላሽ ርስት ነው። ያ ርስት ደግሞ የእግዚአብሔር ሕይወት ነው።
ሃሌሉያ።
ባመናችሁበት ቅጽበት የተቀበላችሁት በእናንተ ሕይወት የተጀመረ ሕይወት ነው።
ሃሌሉያ።
የዘላለም ሕይወት ማለት ዘላለም መኖር ማለት ነው።
ሃሌሉያ።
የዘላለም ሕይወት ማለት የእግዚአብሔር ሕይወት ነው።
ሃሌሉያ።
ጌታ የተመሰገነ። የዘላለም ሕይወት ማለት የክርስቶስ ሕይወት ነው። የእግዚአብሔር ሕይወት ማለት የክርስቶስ ሕይወት ማለት ነው።
ሃሌሉያ።
በዮሐንስ ወንጌል ምዕራፍ 14 ላይ ይሄንን እኮ ነው የተናገረው። ፊልጶስ መጣና በቃ ብዙ ነገር አይተናል፣ ፈውስ አይተናል፣ ታምራት አይተናል፣ deliverance አይተናል። አሁን የምንፈልገው አንድ ነገር ነው፣ አብን አሳየንና ይበቃል። ኢየሱስ እሺ አሳይሃለሁ አለው እንዴ? ቆይ ጠብቀኝ አሳይሃለሁ፣ አብን ጠራዋለሁ፣ ይመጣል፣ ታየዋለህ ነው እንዴ? አይደለም። አንተ ፊልጶስ ይሄን ያህል ዘመን ከእናንተ ጋር ስኖር አታቀኝም ወይ? አንተ በጣም ገራሚ ሰው ነህ እንዴ! ፊልጶስ ምን ነካ እንዴ? እኔና አብ እኮ ስንት ነን?
ሃሌሉያ።
አብ እኔ ከምኖረው አይነት ህይወት ውጪ ሌላ አይነት ህይወት የለውም እግዚአብሔር። ኢየሱስ በምድር ላይ ከኖረው ህይወት ውጪ ሌላ አይነት ህይወት አለው እንዴ? እግዚአብሔር አለው እንዴ? ነገር የለውም። ስለዚህ በሰማይ ያለውን ህይወት sample ኡን እኮ ነው አምጥቶ እዚህ አሳይቶ ነው እኮ የሄደው። ጌታ የተመሰገነ።
ሃሌሉያ።
ስለዚህ እኔና አብ አንድ ነን። ስለዚህ የዘላለም ህይወት ያ ተስፋ የዘላለም ህይወት ነው። የዘላለም ህይወት ማለት ደግሞ የእግዚአብሔር ህይወት ነው። ስለዚህ ይህ ተስፋ ካለን፣ ይህ ርስት ካለን፣ ይህ ጥሪ ካለን፣ የዘላለም ህይወት ጥሪ ካለን፣ የዘላለም ተስፋ ካለን ያንን ጥሪና ተስፋ የሚመጥን ኑሮ መኖር አለባችሁ ነው የሚለው ጴጥሮስ በአጭር ቃል በመልእክቱ አይደለም ፓስተር?
ሃሌሉያ።
በዚህ መልእክቱ ላይ ስታስቡት ስታዩት ጥሪያችሁን የሚመጥን፣ ተስፋችሁን የሚመጥን፣ ርስታችሁን የሚመጥን ህይወት መኖር አለባችሁ ነው እያላቸው።
ሃሌሉያ።
እናንተ ተስፋ ያላችሁ፣ ርስት ያላችሁ ሰዎች ናችሁ። በርስታችሁ መጠን፣ በአገራችሁ ስርዓት፣ በአገራችሁ ወግ ኑሩ ነው። ጌታ የተመሰገነ። አገሩ ነው፣ culture ኡ ነው ምናምን ነው የሚባል ነገር የለም። ገብቶሃል? የምንኖረው በሀገራችን culture መሰረት ነው። እዚህ ሀገር እንደመጣው ሜሪላንድ፣ ባልቲሞር ሲቲ ሜሪላንድ እዛ ኖር ነበር ትንሽ ጊዜ ቆየው እና ፓይክስቪል የሚባል የአይሁዶች community ያለበት ቦታ ነበር የምኖረው እና በጣም የሚገርሙኝ ሰዎቹ በጣም እኔ እንዴት አድርገው እንደሚያሳድጓቸው፣ እቺን ታክል ባህላቸው አይቀየጥም። እቺን ታክል፣ እቺን ታክል ክዳን ሴቶቹ እዚህ ድረስ በቃ ለብሰው እንደ ሀገር ቤት ረጅም ጉርድ ቀሚስ ለብሰው ነው የሚሄዱት። አርብ አርብ ይጀምራሉ። ሁሉም ሰው ዩኒፎርም ነው የሚመስለው። ነጭ ሸሚዝ፣ ጥቁር ከራባት፣ ጥቁር ሱፍ፣ ኮፍያ ምናምን አድርጎ እንደዚህ ነው ሲሄዱ ራሱ እንደዚህ ነው። ወደ ግራ የለም፣ ወደ ቀኝ የለም። ቡና አይፈላም ከአርብ ጀምሮ ምንም ነገር ሰንበት ነው፣ ምንም ነገር አይሰራም። እና የእኔ ጥያቄ የእነዚህ ሰዎች culture ለምንድን ነው ያልተቀየረው? ሁል ጊዜ ጥያቄ። ሰው እኮ እዚህ ሀገር ሲገባ በማግስቱ ነው የሚቀየረው አይደል እንዴ? እነዚህ ሰዎች ግን አልተቀየሩም። ትምህርት ቤታቸው ለብቻ በቃ አንድ የ6 የ8 ዓመት ልጅ 500 ምናምን የአይሁድ ሕግ በቃሉ ያውቃል። 500 ምናምን።